ሰላም ዶክተር፣ የዛሬ ዓመት አልማዝ ባለጭራ ወጥቶብኝ ነበር። በሀበሻ ባህላዊ ሕክምና ቁስሉ ጠፍቶልኛል። የወጣበት አካባቢ ግን ሙቀት ሲሰማኝ ያመኛል፣ ደግሞም ያቃጥለኛል። ምን ትመክሪኛለሽ? ሰላም ጤና ይስጥልን፣ ዶክተር ጽዮን ነኝ። ዛሬ ማወራው ስለ አልማዝ ባለጭራ እንዴት ይታከማል፣ በባህላዊ ወይስ በዘመናዊ፣ ከኤችአይቪ ኤድስ ጋር ያለው ግንኙነት ምንድን ነው የሚለውን ነው። አልማዝ ባለጭራ Nairobi fly dermatitis ከምንለው ወይንም Paederus dermatitis ከሚባለው ይለያል። አልማዝ ባለጭራ ህመም ያለው ሽፍታ ነው። በእንግሊዝኛ herpes zoster ወይንም shingles እንለዋለን። ከግሪክ ቃል የመጣ ነው። ማለትም የቀበቶ ጭራ ስለሚመስል ከግማሽ ሰውነታችን ከፍሎ unilateral involvement ስላለው በዛ መልኩ ነው የምንጠራው። የሚመጣው herpes virus ከምንለው ነው። Varicella zoster virus ከሚባል ይመጣል። ማለትም የጉድፍና የአልማዝ ባለጭራ ቫይረስ ነው። ይህ ቫይረስ ሰውነታችን ላይ በሚመጣበት ጊዜ ነው አልማዝ ባለጭራ የሚይዘን። ጉድፍና አልማዝ ባለጭራ የተለያዩ አይነት በሽታዎች ናቸው። ግን ሁለቱን የሚያመጣው ቫይረስ ተመሳሳይ ነው። ህፃን እያለን ጉድፍ በሚወጣብን ጊዜ ሰውነታችን ላይ እቺ ቫይረስ ትገባለች። ከዛ ተኝታ ትቆይና ሰውነታችን የመከላከል አቅም በሚቀንስበት ጊዜ በነርቭ አካባቢና sensory organ ኣችን ላይ ድጋሚ በመነሳት አልማዝ ባለጭራ ታስይዘናለች ማለት ነው። አንድ አባት አልማዝ ባለጭራ ቢይዘው ወደ ልጆቹ የሚተላለፈው አልማዝ ባለጭራ ሳይሆን varicella ወይንም ጉድፍ ነው የሚይዛቸው ማለት ነው። እንዲሁም ደግሞ እርጉዝ ሴትም ከአልማዝ ባለጭራ ቢይዛት ወደ ጽንሱ የምታስተላልፈው የጽንስ ላይ የሚገኝ varicella ወይንም ጉድፍ ይሆናል ማለት ነው። አልማዝ ባለጭራ በሁሉም እድሜ ክልል ውስጥ የሚገኝ ሲሆን በተለይ ደግሞ ከ50 እድሜ በላይ ይገኛል። የበሽታ መከላከል አቅም በሚቀንስበት ጊዜ እንደ ካንሰር፣ እንደ ኤችአይቪ ባለበት ጊዜ ደግሞ በይበልጥ እናየዋለን። በኤችአይቪ ኤድስ የተጠቁ ሰዎች ከሌላው መደበኛ ሰው የተለየ ከ2 ወይንም 3 እጥፍ በላይ የአልማዝ ባለጭራ የመጠቃት እድል አላቸው። በተለይ ደግሞ የ CD4 count ኡ በሚቀንስበት ጊዜ፣ ማለትም የበሽታ መከላከል አቅም ወይንም ደግሞ ኤችአይቪ ኤድስ የሚያመጣው ቫይረስ መጠን በደም ውስጥ በሚጨምርበት ጊዜ የአልማዝ ባለጭራ የመያዝ እድሉን ከፍተኛ ያደርገዋል። በድሮ ጊዜ እንደውም አልማዝ ባለጭራ ያለበት ሰው በክሊኒክ ውስጥ ከመጣ የኤችአይቪ ኤድስ ምርመራ ይደረግለት ነበር። አሁን ግን በሀገራችን ወይም በዓለም ላይ የኤችአይቪ ኤድስ መከላከያ ወይም እድሜ ማራዘሚያ መድኃኒት ከመጣ ጀምሮ ART የምንለው የአልማዝ ባለጭራ በኤችአይቪ ኤድስ ላይ የመታየት እድሉን በጣም አነስተኛ አድርጎታል። አልማዝ ባለጭራ ያለበት ሰው ሁሉ ኤችአይቪ ኤድስ አለበት ማለትም አይደለም። አልማዝ ባለጭራ ከመውጣቱ በፊት ከ1 ወይንም ከ3 ቀን በፊት የማቃጠል፣ የመቆጥቆጥ እና የማሳከክ ስሜት ሊኖረው ይችላል። ከዛ በኋላ ቦታው ብዙውን ጊዜ የሚወጣው በፊት፣ በጀርባችን፣ በሆዳችን አካባቢ ሲሆን አንዳንድ ጊዜ ደግሞ በፊታችን አካባቢ ሊወጣ ይችላል። አይን አካባቢ የሚወጣ ከሆነ የእይታ ችግር ሊያጋጥም ይችላል። ጆሮ አካባቢ ደግሞ Ramsay Hunt syndrome የምንለው አለ። ማለትም ጆሮ አካባቢ እነዚህ አይነት ሽፍታዎች ሲኖሩ የመስማት ችግርና የመቅመስ ችግር ከፍሎ በሚወጣበት ጊዜ ነው። ስለዚህ እነዚህ አካባቢዎች ሲሆን በተለይ መታከም ይኖርበታል ማለት ነው። አልማዝ ባለጭራ ብዙውን ጊዜ የሚወጣው በአንድ የነርቭ ወይም sensory organ dermatome distribution በምንለው ነው። ሲወጣ መጀመሪያ ቁስለት ነገር ይኖረዋል። ከዛ ውሃ የመቋጠር ስሜት አለው። ከዛ በኋላ ከ5 ወይም ከ7 ቀን በኋላ በመፈርፈር ራሱ ይጠፋል ማለት ነው። ሽፍታው ከጠፋ በኋላ ሽፍታው በነበረበት ቦታ ላይ የመጥቆር ስሜትም፣ ትንሽ የመቆጥቆጥ ስሜት፣ ህመም የመኖር ስሜቱ ወይም post herpetic neuralgia የምንለው ነው። ይህ ማለት የአልማዝ ባለጭራ ከጠፋ በኋላ የሚመጣ የነርቭ በሽታ ነው። ብዙውን ጊዜ ከ1 ወር ወይንም ከ3 ወር በላይ ሲቆይ ነው ህመሙ። የህመሙ ደረጃ ከ1 እስከ 10 የምንለው አለ። 10 ኃይለኛው ህመም መሰማት የምንችለው ከሆነ ከ3 በላይ የሚሆን ስሜት ህመም ሲኖረው ነው የነርቭ በሽታ ብለን የምናየው። አልማዝ ባለጭራ የተጠቁ 10% ኦቹ ይሄን በሽታ ሊያጋጥማቸው ይችላል። በተለይ ደግሞ ሕክምና በሚዋጥ ካልታከሙ ይሄ በሽታ የመጋለጥ እድሉን ከፍተኛ ያደርገዋል። አልማዝ ባለጭራ በባህላዊ ወይም በዘመናዊ ሕክምና ባይታከምም በራሱ ይጠፋል። ስለዚህ ስለታከምን አይደለም ሽፍታው ይጠፋልን ማለት ነው። ሽፍታው ከአንድ ሳምንት ቢበዛ ደግሞ ከአንድ ወር በኋላ ሙሉ በሙሉ ይጠፋል። ዋናው የዘመናዊ ሕክምና አስፈላጊነት የቫይረስ መድኃኒት ነው ብዙውን ጊዜ የምንሰጠው፣ acyclovir እንለዋለን። ይህም የቫይረስ መጠኑ የመራባት መጠኑን እንዲያቆም ነው የሚረዳልን። ግን በራሱ ይቺ አልማዝ ባለጭራ የምታመጣው ቫይረስ ከ72 ሰዓት በኋላ ወይም ከ3 ቀን በኋላ መራባት ታቆማለች። ስለዚህ መድኃኒቱ የሚያስፈልገው ከ3 ቀን በፊት ሽፍታ የሚወጣ ከሆነ ወይንም ሽፍታ ውሃ የሚቋጠር ሽፍታ still መውጣት እድሉ እየጨመረ ከመጣ ብቻ ነው። አለበለዚያ መድኃኒት መስጠቱ ጥቅም የለውም ማለት ነው። ይህን acyclovir የምንለው ነው ብዙ ጊዜ እኛ ሀገር የምንሰጠው የቫይረስ መድኃኒት። የዚህ መድኃኒት ዋናው ጥቅም ሽፍታው እንዲጠፋ ሳይሆን ከሽፍታው በኋላ የሚመጣ የነርቭ በሽታ ካለ እሱን ለመከላከል ነው የሚረዳን፣ እንዳይመጣብን ማለት ነው። ይሄ post herpetic neuralgia የምንለው። ሌላኛው ጥቅሙ ደግሞ አይን አካባቢ ላይ የእይታ ችግር እንዳይመጣ፣ መስማት፣ ጆሮ አካባቢ የወጣ ከሆነ ደግሞ የመስማት ችግር እንዳይመጣ ይህ መድኃኒት መጠቀም ይረዳል ማለት ነው። በሕክምና የምናገኘው ቦታው ላይ ላለው ለነርቭ ሕክምና የሚቀባ መድኃኒት አለ፣ ህመሙን ለማስታገስ ወይንም ደግሞ የሚዋጡ የህመም ማስታገሻዎች አሉ የነርቭ ህመሙ። ከዛም እያለ በየደረጃው ህመሙን እስከ ማስታገስ የሚደረጉ አሉ። ቦታው ላይ የወጣ ጠባሳ ካለ ደግሞ ወይንም ጥቁረት ለሱም ሕክምና ማግኘት ይቻላል። ይህንን ሕክምና በዚህ መታከም ይቻላል። አመሰግናለሁ።